ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶም ምናምን ወርቅ አለባቸው ከቴክኒሻናችን ሄኖክ ኃይሉ ጋር በመሆን እስከ 4 ሰዓት ድረስ የተለያዩ ርዕሰ ጉዳዮችን እያነሳን አብረናችሁ ቆይታ እናደርጋለን። ትናንትና ማንቸስተር ዩናይትድ በኤሮፓ ሊግ ጨዋታ አሸንፏል። ከ637 ቀናት በኋላ ነው ከሜዳ ውጭ ዩናይትድ ያሸነፈው ቪክቶሪያ ፕሌዘንን። ይህንን ጉዳይ እናነሷለን። ሆይሉንድ ሁለት የማሸነፊያ ግቦችን ተቀይሮ ገብቶ ነው ለዩናይትድ ማስቆጠር የቻለው። ከዛ ውጭ ግን የአማድ ዲያሎ በድጋሚ ጥሩ የነበረበት ምሽት ነበር። የዚርክዜ ደካማ እንቅስቃሴ፣ የአንድሬ ኦናና ተደጋጋሚ ስህተቶችን የተመለከትንበት ጨዋታ ነበር። ይህንን ጉዳይ እናነሳዋለን። ያው የዩናይትድ ማሸነፍ ትናንትና ደረጃውን ከፍ እንዲያደርግ አስችሎታል። ቢያንስ እንኳን ያለምንም ተጨማሪ ጨዋታ ስምንት ውስጥ በቀጥታ እንዲያልፍ የሚያደርገው ሊሆን ይችላል የትናንትናው 3 ነጥብ። ይህንን ጉዳይ እናነሳዋለን። ቼልሲ ትናንትና አሸንፏል። ከ21 ዓመት አማካኝ እድሜን ይዞ ነው ትናንትና የገባው። ይህንን ጉዳይም እንደዚሁ እናነሳዋለን። ቼልሲ ቡድኖችን እየቀያየረ ነው በፕሪሚየር ሊግና በኮንፈረንስ ሊግ፣ የምናነሳው ጨዋታ ይኖራል። የቫሌንሺያን ጉዳይም እንደዚሁ እንመለከታለን። በስፔን ታሪክ አራተኛው ስኬታማ ክለብ ነው፣ ግን ደግሞ አሁን 19ኛ ስፍራ ላይ ይገኛል። ይህንን ጉዳይ እንደዚሁ እናነሳዋለን። አድማጮቻችን ደግሞ የቫሌንሺያን ጉዳይ በተመለከተ ምንድነው የምታስታውሱት የሚለውን በፌስቡክ ገጻችን ላይ ልታጋሩ እንችላላችሁ። ከዛ ውጭ ግን ትናንትና የተደረጉት የኤሮፓ ሊግ የዩናይትድ ጨዋታ እንደዚሁም የቼልሲ ጨዋታ ላይም ሀሳብ አስተያየት ልታነሱልን ትችላላችሁ። የምንመለከተው ነው የሚሆነው። በዚህ ጉዳይ እስከ 4 ሰዓት እንቆያለን። እንዴት አደርክ አሊስ?
በጣም ደህና ነኝ ይመስገነው። ምሳ እንደምን አደርሽ?
አለን። በእነዚህ ርዕሰ ጉዳዮች ነው ከአድማጮቻችን ጋር የምንቆየው። አጋሮች አሉን አብረውን የሚዘልቁ። ተመልሰናል። አድማጮቻችን ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እናንሳ። ትናንትና ዩናይትድ ከሜዳ ውጪ በኤሮፓ ሊግ 2-1 በሆነ ውጤት አሸንፏል። ዩናይትድ ይህን ጨዋታ ተመርቶም ነበረ። ይህንን ጉዳይ እናንሳው። ሆይሉንድ ሁለት ግቦችን ያስቆጠረበት፣ አማድ ዲያሎ በድጋሚ ጥሩ ምሽት ያሳለፈበት ጨዋታ ነበረ። ዩናይትድ ከመሸነፍ ተርፏል። አንድሬ ኦናና ግን በተከታታይ ስህተቶችን እየሰራ ነው የሚገኘው። ይህንን ጉዳይ እንመልከት።
ልክ ነው። ትላንትና ማንቸስተር ዩናይትድ በፕሌዘን ነው ጨዋታው የተደረገው ከቪክቶሪያ ፕሌዘን ጋር እና ከረጅም ጊዜ በኋላ በቤኒቶ ቪያማሪን ሪያል ቤቲስን በ2022/23 የውድድር ዘመን በዩሮፓ ሊግ ካሸነፈ በኋላ ለመጀመሪያ ጊዜ ከሜዳ ውጭ የተደረገ ጨዋታ አሸንፏል። በዚህ የውድድር ዘመን ወደ ፌነርባቼም ወደ እንደዚህ ከሜዳ ውጭ ሄዶ ባደረጋቸው ጨዋታዎች ማሸነፍ አልቻለም። ባለፈው የውድድር ዘመን የቻምፒየንስ ሊግ ተሳታፊ ነበር ዩናይትድ። ሁሉንም ከሜዳ ውጭ ያደረጋቸውን ጨዋታዎች ወደ ኮፐንሃገንም ወደ ቱርክም እና ወደ ሚዩኒክም ተጉዞ አላሸነፈም። ስለዚህ ረጅም ጊዜ ሆኖታል ማንቸስተር ዩናይትድ ከሜዳ ውጭ ጨዋታ ካሸነፈ፣ ወይም 2 ዓመት ሊሆነው ጥቂት ወራት ብቻ ለቀሩት ጊዜ ከሜዳ ውጭ በተደረጉ ጨዋታዎች ሳያሸንፍ ቆይቷል። መጨረሻ ላይ ከቪክቶሪያ ፕሌዘን ጋር እንግዲህ ትላንትና የተደረገውን ጨዋታ ድል አድርጓል። በጣም ኃይለኛ ቅዝቃዜ ነው አሁን ያለው በአጠቃላይ በአውሮፓ፣ ግን ደግሞ በምስራቅ አውሮፓ ይከፋል የበለጠ። ትላንትና ከአንድ ተጫዋች በስተቀር ካልተሳሳትኩ ሁሉም ይሄ long sleeve የሚባለውን እጅጌ ሙሉ መለያን የለበሱት እና ከዩናይትድ 10 outfield ተጫዋቾች ሰባቱ ጓንት አድርገው ነው የተጫወቱት። አንዱ ብቻ ነው በ short sleeve በሚሉት በጉርድ እጅጌ ጨዋታውን ያደረገው። ማታያስ ደሊት ጓንትም አላደረገም እና ጉርድ የለበሰው። እንዴት አይነት ጀብድ እንደሆነ እንዲሁ በቴሌቪዥን ነው የምናየው። እኛ ጋርም ብርድ አለ፣ አሁን በጣም ቅዝቃዜ አለ፣ ግን የሚነጻጸር አይደለም። በቃ ኃይለኛ freezing cold እንደሆነ ያስታውቃል። -3 መሰለኝ የቅዝቃዜው መጠን። ስለዚህ ኃይለኛ ብርድ የነበረበት እና በከባድ የአየር ንብረት ስር የተደረገ ነው። በእርግጥ የቼልሲ ጨዋታ ደግሞ ከአስታና ጋር ካዛኪስታን ላይ የተደረገው ጨዋታ እሱ ደግሞ የበለጠ ቀዝቃዛ ነበር፣ ያስታውቃል። በቃ በረዶ ውስጥ የሚጫወቱ ነበር ይመስል የነበረው እና ትላንትናም እንዲህ ነበረ። ሰባቱ የማንቸስተር ዩናይትድ ተጫዋቾች ጓንት አድርገው ነው የተጫወቱት። የአሰልጣኝ ሩበን አሞሪም ቡድን ኃላፊነቱን ከተረከበበት ጊዜ ጀምሮ ይሄ ፖርቱጋላዊ አሰልጣኝ ምክንያቱን መገመት እንችላለን። በየጨዋታው በርካታ ተጫዋቾችን ያፈራርቃል። ከመጣበት ከኤፕስዊች ጨዋታ ጀምሮ ከዛ በተከተሉት ሌሎች አምስት ጨዋታዎች ላይ የበርካታ ተጫዋቾች ለውጥ ያደርጋል። ትላንትናም በመጀመሪያ አሰላለፉ ላይ በቀደም ቅዳሜ ዕለት በኦልትራፎርድ በኖቲንገም ፎረስት 3-2 ከተሸነፈው ቡድን የአምስት ተጫዋቾች ለውጥ አድርጓል። አሁን ስድስተኛ ጨዋታው ነው ትላንትና። በእነዚህ ስድስት ጨዋታዎች በመጀመሪያ አሰላለፉ ላይ የ36 ተጫዋቾች ለውጥ አድርጓል። ባለፉት አምስት ጨዋታዎች ብቻ 28ኛ ለውጡ ነው። የመጀመሪያውን የኤፕስዊች ጨዋታ ካደረገ በኋላ ቀጥሎ በነበረው የቦዶ ግሊምት የዩሮፓ ሊግ ጨዋታ የስድስት ተጫዋች ለውጥ አደረገ። ከግሊምት ወደ ኤቨርተን ጨዋታ ሲመጣ የስድስት ተጫዋች ለውጥ እንደዚህ አደረገ። ከዛ ወደ አርሰናል ጨዋታ ሲመጣ የአምስት፣ በቀደም ወደ ኖቲንግሃም ፎረስት ጨዋታ ሲመጣ የአራት፣ ትላንትና ደግሞ የአምስት ተጫዋቾች ለውጥ አድርጓል። ስለዚህ ብዙ rotation አለው፣ ምንም ጥያቄ የለውም። በእርግጥ ባለፈው አንድ ጋዜጣዊ መግለጫ ላይ አንድ ጋዜጠኛ ጠይቆት ነበር። በብዙዎቹ ጨዋታዎች ላይ፣ በዋና ዋና ጨዋታዎች ላይ የኔ የመጀመሪያ 11 ብለህ ልትጠራው የተቃረብከው line up አለ ወይ ብሎ ጠይቆት ነበር። አዎ፣ በሀሳቤ አለ። የትኛው ነው በዘለቄታው የመጀመሪያ 11 የሚለውን በተመለከተ ከሞላ ጎደል አውቀዋለሁ የሚል አስተያየት ሰጥቷል። ግን ይሄ ልክ በቅድመ ውድድር ዘመን የዝግጅት ጊዜ በርካታ ለውጦች ይደረጋሉ አይደለም። ልክ አንድ ቡድን እንዲያውም የመጀመሪያውን አጋማሽ 45 ደቂቃ በ11 ተጫዋቾች፣ ሁለተኛውን አጋማሽ ፍጹም በሌላ 11 ተጫዋች ወይ በስምንት የዘጠኝ ተጫዋች፣ የስድስት የሰባት ተጫዋች ለውጥ ይደረጋል። አንደኛ pre-season ነው። ሁሉንም ተጫዋቾች በ match practice የ fitness ደረጃቸውን ተመሳሳይ ለማድረግ፣ ጉራማይሌ እንዳይሆን ለማድረግ የሚደረግ ጥረት ነው። ነገር ግን ለአዲሱ season ከቡድኑ ጋር የሚዘልቁትን ተጫዋቾች ለመለየት ወይ ወደዛ ይዘዋቸው የሄዱ ወጣት ተጫዋቾች ውስጥ የትኛው ነው ለዋናው ቡድን የተቃረበው የሚለውን ለማወቅ፣ እንደዛ ለማድረግ ሲባል ብዙ ፍርርቅ ይኖራል። ከጨዋታ ወደ ጨዋታ ብቻ ሳይሆን በጨዋታ ውስጥም በሁለቱ አጋማሾች በጣም የተለያዩ line-up ኦችን እናያለን። አሁን አሰልጣኙ እንዲህ አይነት እድል አልነበረውም። በውድድር ዘመን ጣልቃ መሀል ነው ኃላፊነቱን የተረከበው። ሌላ system፣ ከዚህ በፊት ማንቸስተር ዩናይትድ ይጫወትበት ከነበረው ፍጹም የተለየ system ነው እየሞከረ ያለው። ምን ሊያደርግ እየሞከረ እንደሆነ ማየት ይቻላል አሰልጣኙ። ነገር ግን ይሄ በየጨዋታው ከአንድ ጨዋታ ወደ ሌላ ጨዋታ ያን ያህል ከፍተኛ የፍርርቅ የ rotation ጉዳይ rhythm እንዳይኖረው፣ ቡድኑ የሆነ ተመሳሳይ አይነት ወጥ የሆነ የጨዋታ መልክ እንዳይኖረው ችግር ሊፈጥር ይችላል። ነገር ግን አውድ አለው ይሄ አሰልጣኙ ኃላፊነቱን የተረከበበት ጊዜ እና ለዚህ system የሚስማሙ ተጫዋቾችን ለመለየት የግድ በቂ የልምምድ ጊዜ ስለሌለው፣ የ pre-season ጊዜ ስላልነበረው በየጨዋታዎች መሞከር አለበት ማለት ነው። ይሄ ለተወሰነ ጊዜ የቡድኑን ወጥነት ሊጎዳው ይችላል። አሁን የመጀመሪያዎቹን ሶስት ጨዋታዎች ብቻ ካየሽ በመጀመሪያዎቹ ሶስት ጨዋታዎች የተጠቀመባቸው አጥቂዎች ሁሉ ጎል አስቆጥረውለታል። ነገር ግን ጎል ያስቆጠረው ተጫዋች በሚቀጥለው ጨዋታ ተጠባባቂ ይሆን ነበር። የመጀመሪያው ጨዋታ ላይ ከኤፕስዊች ታውን ጋር ጨዋታው ሲደረግ ማርከስ ራሽፎርድ ነው 9 ቁጥር ሆኖ የጀመረው። የሩበን አሞሪም የአሰልጣኝነት የኃላፊነት ዘመን የመጀመሪያ ጎልን አስቆጠረ። ግን ቀጥሎ በመጣው የቦዶ ግሊምት ጨዋታ ራስሙስ ሆይሉንድ ነው የተጫወተው። ሆይሉንድ እንደተጫወተ እዛ ጨዋታ ላይ ጎሎች አስቆጠረ። ግን ከዛ በኋላ በነበረው ደግሞ የፕሪምየር ሊግ የኤቨርተን ጨዋታ ደግሞ ዚርክዜ ነው የተሰለፈው። ስለዚህ ባለፈው ጨዋታ ላይ ተጫዋቹ ጎል ቢያስቆጥርም ነገር ግን ለሌላ 9 ቁጥር ደግሞ እድል ሲሰጥ ቆይቷል እና ይሄ የሆነ disruption እንደሚያመጣ ግልጽ ነው። እና ትላንትና በ line-up ኡ ላይ ኃላፊነቱን ከተረከበ በኋላ 36 ለውጥ በስድስት ጨዋታ በጣም ብዙ ነው። የመጀመሪያው አጋማሽ ማንቸስተር ዩናይትድ በአዲሱ አሰልጣኝ ስር መሰልጠን ከጀመረበት ጊዜ ጀምሮ የሚታዩ ሁለት ጉልህ ነገሮች አሉ። System ኡ ምን እንደሆነ እናውቃለን። ሁለት wing back ኦች፣ ሶስት የመሀል ተከላካዮች፣ ሁለት 10 ቁጥሮች፣ ሁለት የተለያየ ባህሪ ያላቸው 10 ቁጥሮች፣ አንድ የበለጠ የክንፍ ተጫዋች፣ አንድ የበለጠ የ inside ተጫዋች፣ የበለጠ proper 10 ቁጥር የሚመስል ተጫዋች እናያለን። ከዛ ውጪ ግን በተለይ በመጀመሪያዎቹ ጨዋታዎች ላይ ይሄ ኳስ የመቆጣጠር ፍላጎቱ አለ አይደለም። አሰልጣኙ የመጀመሪያ ጋዜጣዊ መግለጫው ላይ ይሄንን ተናግሯል። ከኳስ ውጪ ቡድኑ መሻሻል አለበት ነው አብዛኛው ሰው የሚለው። በተለይ በሽግግር ባለፈው የውድድር ዘመንም ከሽግግር በኋላ በሚደረጉበት ሙከራዎችና በሚቆጠሩበት ጎሎች የተነሳ ሰዎች ማንቸስተር ዩናይትድ ከኳስ ውጪ ጥሩ አይደለም፣ off the ball ጥሩ አይደለም ይላሉ እና እውነት ነው ይሄ፣ ከኳስ ውጪ የበለጠ ጥሩ መሆን አለብን ይላል። ግን ከኳስ ውጪ ኳስ ስናጣ ኳሱን መልሰን ለመቀማት በሚያስችል ቁመና ላይ የምንገኘው ኳስ የበለጠ መቆጣጠር የምንችል ከሆነ ነው። ጥሩ የ pressing ቡድን ለመሆን ጥሩ የኳስ ቁጥጥር ቡድን መሆን አለብን የሚለው ሀሳብ ከመጀመሪያው ጀምሮ ሲነገር የነበረ ነው። So አሁን ማንቸስተር ዩናይትድ ኃላፊነቱን ከተረከበ በኋላ I think በአርሰናል ጨዋታ ብቻ መሰለኝ በ90 ደቂቃ ውስጥ በኳስ ቁጥጥር የተበለጠው። በሌሎቹ ጨዋታዎች በሙሉ በእርግጥ የተጋጣሚዎቹን አይነትም ማየት ያስፈልጋል። ማንቸስተር ዩናይትድ በማንም ሁኔታ ውስጥ ቢሆን በኳስ ቁጥጥር እንዲበልጣቸው የምንጠብቃቸው ቡድኖች ናቸው። ግን የኤሪክ ቴንሃግ ቡድን ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ 52% ከማንም ተጋጣሚ ጋር ቢሆን 52% ብቻ ነው በአማካይ ኳስ ይቆጣጠር የነበረው። ትላንትና በመጀመሪያ አጋማሽ ልክ እንዳልኩት እንደ pattern በሚመስል ሁኔታ የበለጠ ኳስ የሚቆጣጠር ቡድን ነበር። 71% የኳስ ቁጥጥር ድርሻ ነበረው። So ኳስ ይዞ ለመቆየት በመፈለግ በኩል ያለ መሻሻል አለ። ይሄ በሌሎቹም ጨዋታዎች ታይቷል። የአርሰናሉም ጨዋታ ቢሆን በመጀመሪያው አጋማሽ 53% የኳስ ቁጥጥር ድርሻ ነበር ወደ ኤምሬትስ ሄዱ። ጨዋታው ሲያበቃም በጣም marginal የሆነ ብልጫ ነው አርሰናል በኳስ ቁጥጥር የነበር፣ 51%። ይህንን ማነሳው ለምንድን ነው? Possession ጨዋታ አያሸንፍም፣ possession ጎል አይሆንም። ነገር ግን ኳስ መያዝ አለብን፣ ከኳስ ጋር ቡድኑ ጥሩ አይደለም፣ ሰዎች ከኳስ ውጪ ነው ችግር ያለበት በአብዛኛው ቢሉም ግን ከኳስም ጋር በደንብ evolution ያስፈልገናል። ለዚህ የሚሆኑ ተከላካዮች አሉ፣ ለዚህ የሚሆን ግብ ጠባቂ አለን አለ። ምክንያቱም ኦናና በኢንተርም በአያክስም በነበረበት ጊዜ የቴንሃግ አያክስም የሲሞኔ ኢንዛጊ ኢንተርም ከኋላ እየተጫወቱ የሚወጡ ሁለት ቡድኖች ናቸው። ስለዚህ ለእንደዚህ አይነቱ አጨዋወት የተስማማ ነው። ለነገሩ ወደ ዩናይትድ ሲመጣም የመጣበት ሀሳብ እሱ ነበር። ስለዚህ ትላንትና የመጀመሪያው አጋማሽ አንደኛው ኳስ የመያዝ ፍላጎት ነበር። 52.9% ነበር በፕሪሚየር ሊግ ብቻ። አንድ ስካይ ላይ አንድ የ statistics show እያየው ነበር እና 52.9 ነበር በፕሪሚየር ሊጉ ብቻ ማለት ነው። አሁን አሰልጣኙ ኃላፊነቱን ከተረከበበት ጊዜ ጀምሮ ወደ 59.9 ነው፣ almost ወደ 60% አድርሶታል። በፕሪሚየር ሊግ እስካሁን ድረስ በተደረጉት አራት ጨዋታዎች የማንቸስተር ዩናይትድ አማካይ የኳስ ቁጥጥር ድርሻ ስለዚህ በ7 percentage point ገደማ ተሻሽሏል። ሰባተኛ ነበር ማንቸስተር ዩናይትድ በ possession stat፣ አሁን ወደ አራተኛ አሰልጣኙ ከፍ አድርጎታል። ይሄ አንድ በጎ ይመስለኛል። ከዛ ከኳስ መቆጣጠር ጋር የአጫጭር ኳሶች ቁጥርም ስለጨመረ የቡድኑ የ pass accuracy ም ከፍ ብሏል። ለምሳሌ 84.8% ነበር የማንቸስተር ዩናይትድ ኳስ የመቀባበል ስኬት፣ አሁን ወደ 88% ከፍ ብሏል። ይህም ከ3% በላይ ነው። ይሄ intention አለ፣ እያየን ነው በትላንትናው ጨዋታ። ግን ደካማ ደግሞ አጋማሽ ነበር። በሌላ በኩል paradoxical ነው፣ ተቃርኖች አሉት። ትላንትና የማንቸስተር ዩናይትድ የመጀመሪያው አጋማሽ expected goal 0.2 ነው የነበረው። ኳሱን ይዞታል፣ ግን progression የለውም። በብዙዎቹ ጨዋታዎች ተመሳሳይ ነገር ማለት ይቻላል። Pattern ነው። በስድስቱ ጨዋታዎች በጋራ ከተወሰኑ ጨዋታዎች በስተቀር፣ ምናልባት የኤቨርተን ጨዋታ የመጨረሻው 30 ደቂቃ እንደዚህ ካልሆነ በስተቀር እና በቦዶ ግሊምት ሁለተኛው አጋማሽ ከቦዶ ግሊምት ጋር በነበረው ጨዋታ እንዲህ አይነት ችግር አለ። ሀሳቡን ማየት ይቻላል። ኳስ ለመያዝ እየተሞከረ ነው። አሰልጣኙ እዚህ ላይ አጽንኦት ሰጥቶ ስለተናገረ፣ ነገር ግን possession ያለ progression ወይም ያለ penetration ትርጉም የለው። ያለ ወደፊት ማሄድ ከሆነ፣ ኳሱ በአብዛኛው በራስ ሜዳ የሚያልፍ ከሆነ ልክ አሁን ትላንትና እንደጠቀስኩት አይነት ደካማ የማጥቃት ቡድን ይሆናል። ከአርሰናል ጋር ባለፈው ሳምንት ይሄው ችግር ነበር። የአርሰናልን አደገኝነት ኳስን በመያዝ ማለዘብ ተችሎ ነበር። አርሰናል በመጀመሪያ አጋማሽም ምንም ትርጉም ያለው በክፍት ጨዋታ የተፈጠረ የጎል እድል ያልነበረው ለዚህ ነው። በቆሙ ኳሶች አጋጣሚዎች ፈጥረዋል ጎል ከማስቆጠራቸው በፊት። በክፍት ጨዋታ ግን አርሰናል አደገኛ አልነበረም። አርሰናል ለዋንጫ የሚፎካከር ቡድን ነው አይደለም፣ ግን አልነበረም እንደዛ። ማንቸስተር ዩናይትድ ከኳስ ጋር ጥሩ መከላከል ችሏል። ኳስ በመያዝ የአርሰናልን ማጥቃት neutralize ማድረግ ችሏል። ነገር ግን በማንቸስተር ዩናይትድ በኩል ግን ማጥቃቱ በጣም ደካማ ነበር የባለፈው ጨዋታ ላይ። ይኸው ትላንት የመጀመሪያ አጋማሽ ላይ ነበር። ምክንያቱም ቡድኑ progress አያደርግም። በአጠቃላይ በመጀመሪያ አጋማሽ በቪክቶሪያ ፕሌዘን የፍጹም ቅጣት ምት ሳጥን ውስጥ ደርሰው ሁለት ሙከራ ብቻ ነው ያደረጉት የማንቸስተር ዩናይትድ ተጫዋች እስከ 30ኛው ደቂቃ ድረስ። እሱንም ብሩኖ ፈርናንዴስ ከፍጹም ቅጣት ምት ሳጥን ውጭ ያደረገው አንድ ሙከራ ነው። እሱ ብቻ ነው ኢላማውን የጠበቀ ሙከራ የነበረው። ከፍጹም ቅጣት ምት ሳጥን ውጭ አንድ ሌላ ሙከራ አድርጓል። በአጠቃላይ ሶስት ሙከራ ብቻ ነው የነበረው ማንቸስተር ዩናይትድ። አንዱ ችግር progress አያደርግም ወይ ከራሱ የሜዳ ክፍል አይወጣም። ይሄ ደግሞ በሌሎችም ጨዋታዎች ላይ የነበረ ነው። ጊዜ ይፈልጋል የሚባለው ለዚህ ነው እኮ። አሁን አሰልጣኙ ከመጣ በኋላ ቅድም እንዳልኩት በእነዚህ አራት የፕሪሚየር ሊግ ጨዋታዎች ብቻ፣ የአውሮፓዎቹን ጨዋታዎች አልጨምርም፣ ነገር ግን ወዴት እየሄደ እንደሆነ ቡድኑ ለማሳየት ነው። የበለጠ ኳስ ይቆጣጠራል። የቀጥሎ የሚጠበቀው evolution የትኛው እንደሆነ ለማሳየት ነው። ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ኃላፊነቱን ከተረከበበት ጊዜ ጀምሮ ካደረጋቸው ፓሶች፣ በራሱ የሜዳ አጋማሽ ባደረጋቸው ፓሶች በፕሪሚየር ሊግ አንደኛ ነው። 1463 ፓሶች አድርጓል። በዚህ አንደኛ ነው። ከዛ ሳውዝሃምፕተን፣ ሲቲ፣ ቼልሲ፣ አርሰናል ይቀጥላሉ። ግን ለምሳሌ ከሁለተኛው ሳውዝሃምፕተን በ400 pass የበለጠ ነው በራሱ የሜዳ ክፍል ያደረገው። ይሄ የኢፕስዊች ጨዋታ ላይ ነበር። ለምሳሌ 650 pass ነው ያደረጉት፣ 450 pass በራሳቸው የሜዳ ክፍል ነው የነበረው። ከአርሰናል ጋር በቀደመ መጀመሪያ አጋማሽ 300 ምናምን pass አድርገዋል። ከ200 በላይ የሚሆነው pass በራሳቸው የሜዳ አጋማሽ የተደረገ ነው። ቀጥሎ የሚጠብቃቸው መሻሻል፣ የሚጠበቀው መሻሻል ደረጃ በደረጃ አይደለም ቡድኑ እየተሰራ የሚሄደው። ከዛ progress ማድረግና አደገኛ መሆን፣ የበለጠ ያንን የኳስ ቁጥጥር ድርሻ ወደ ተጋጣሚ ቡድን ስጋት መቀየር፣ ወደ threat መቀየር።
Expected threat ይሉታል። አሁን በራስ 30 ሜትር፣ በራስ 40 ሜትር ላይ ከኋላ እየተጫወቱ መውጣት ላይ ጥሩ ነው። ነገር ግን ልክ በስፖርቲንግ ሊዝበን እሱ እንደገነባው አይነት progression የለውም። ከጨዋታው በኋላም ያው ተጠባባቂ ወንበር ላይ ሆኖ የመጀመሪያውን አጋማሽ ለማየት እድል ስለነበረው ራስሙስ ሆይሉንድ ምን ነበር የመጀመሪያ አጋማሽ ችግር ተብሎ ሲጠየቅ በቂ ቀጥተኝነት አልነበረውም፣ በቂ verticality አልነበረንም አለ። አሁን አንዱ የነበረው ችግር እሱ ነው። ግን ለምሳሌ ትላንትና የማንቸስተር ዩናይትድ ደጋፊዎችን ተስፋ እያስቆረጠ ይመስለኛል። ራሽፎርድም ግን ዚርክዜም በተመሳሳይ፣ ምክንያቱም ባለፈው ሁለት ጎል አስቆጥሯል። መጥፎ ተጫዋች አይደለም። በሴሪያ ሌላ ተጫዋች ነው ያየነው ባለፈው የውድድር ዘመን። ምክንያቱ ምንም ይሁን ያንን በቲያጎ ሞታ ስር ያሳየውን ከሴሪያ ምርጥ ተጫዋቾች መካከል አንዱ ያስባለውን የዛሬ ዓመት አርሰናል ሊያስፈርመው ይፈልግ ነበር። ክረምት ላይ ኤሲ ሚላንና ዩቬንቱስ ተፎካክረውበታል። ባየርን መልሶ ሊወስደው ይፈልጋል ይባል ነበር። የባየርን 50% ባለቤትነት ስለነበረው ወደ ቦሎኛ በሄደበት ጊዜ ያለ ምክንያት እነዚህ ትልልቅ ክለቦች ይህን ተጫዋች ለማስፈረም ጥረት አያደርጉም። የጎል ሰው አልነበረም። 11 ጎል ነው ያስቆጠረው። ጎል አስቆጣሪ በመሆን ግን unique skill set ያለው ተጫዋች ነው። ወደ ኋላ ይመለሳል በጣም። ይሄ እንግዳ ሊሆንብን አይገባም። ግን ትላንትና ለምሳሌ በመጀመሪያ አጋማሽ 39 ጊዜ ነው ኳስ የነካው፣ 16 ጊዜ ተበላሽቶበታል። ይህ ትልቅ፣ በጣም ትልቅ ቁጥር ነው። ግን አንዱ ችግር የአንድ ተጫዋች ችሎታ በዙሪያው ያሉትን ተጫዋቾች skill set ን ማወቅ ነው። አሁን በአታላንታ እንደፈለ flick ለማድረግ ይሞክራል፣ ብዙ ጊዜ ካዮች ጨረፍ ለማድረግ ይሞክራል። ግን ከጀርባ የሚሮጥ ብዙ ተጫዋች ያስፈልጋል እንደዛ ለማድረግ። በአታላንታ በኩል ከካላፊዮሪ ጀምሮ እስከ ፈርጉሰን እስከ ምን እስከ ሌሎቹ ተጫዋቾች ድረስ ብዙ deep runners ነበሩት። Last line of defense የሚያጠቁ ተጫዋቾች ነበሩ፣ ፈጣን ተጫዋቾች፣ የእሱን flick የሚያደርጋቸውን hold አድርጎ የሚሰጣቸውን ኳስ የሚቀበሉ ተጫዋቾች ነበሩ። አሁን አንደኛ የራስ መተማመኑ በጣም ዝቅ ያለ ነው። የ passing accuracy ውን ማየት ይቻላል። በጣም ወደ ኋላ ተመልሶ ለሚጫወት ተጫዋች control ኡ ልክ አይደለም፣ የጨዋታ ንባቡ ልክ አይደለም፣ ውሳኔዎቹ ትክክል አይደሉም። አንዱ ችግር የቡድኑ 9 ቁጥር የሆነው ተጫዋች አንደኛ ከሆይሉንድ በጣም የተለየ ነው። ቀጥተኝነት የሚሰጥ፣ የመጨረሻውን pass ለማግኘት ከተጋጣሚ ቡድን ጀርባ የሚሮጥ vertical ተጫዋች አይደለም። ወደ ኋላ ነው የሚመጣው። እሱ ወደ ኋላ የሚመጣ ከሆነ በእሱ ቀኝና ግራ ያሉት ተጫዋቾች space ማጥቃት አለባቸው ማለት ነው። ድምር ነው፣ structural ም ነው፣ ግን የልጁ የግልም የራሱም ችግር ነበር። ሁለተኛ ማርከስ ራሽፎርድ ነው። ሌላ እንግዲህ በዚህ ሰሞን እሱን በተመለከተ ቴሌግራፍ የሚባለው የእንግሊዝ ጋዜጣ ማንቸስተር ዩናይትድ አሁን ተጫዋቹን ለመሸጥ ፍቃደኛ ነው የሚል መረጃ ይዞ ወጥቷል። አሁን እንግዲህ እንዴት ማንቸስተር ዩናይትድ እንደዚህ አይነት ወፍራም ደሞዝ የሚከፈለው እና ረጅም ኮንትራት የሚቀረውን ተጫዋች ከክለቡ የሚሸኝበት እድል አለ ወይ? የትኛው ክለብ እሱን ለመውሰድ ጥረት ያደርጋል? በተለይ በዚህ ደሞዝ፣ አጠቃላይ የሆነ የቻምፒየንስ ሊግ ተሳትፎ ስለሌላቸው እንጂ 300 ሺህ ፓውንድ ገደማ የሚከፈለው ተጫዋች ነው። ረጅም ኮንትራት አለው። አስቸጋሪ ነው። ግን የዩናይትድ ሰዎች ተስፋ እየቆረጡበት ነው። ደጋፊዎቹ ተስፋ እየቆረጡበት ነው። በአንዳንድ አጋጣሚዎች ሩበን አሞሪም ሳይቀር አንገቱን ሲነቀንቅ እያየን ነበር በቅሬታ። የመጀመሪያው አጋማሽ ላይ አንድ ሙከራ አላደረገም። xG ው 0.02 ነው የነበረው። እሱም ከየት እንደመጣ አላውቅም። ምክንያቱም የሚታይ ራሽፎርድ ከያዘ በኋላ የሚፈጠር ስጋት ብዙ አልነበረም። የጎል እድል አልፈጠረም ለቡድን ጓደኞቹ። የሰውነት ቋንቋው ልክ አይደለም። ግዴለሽ ይመስላል፣ careless ይመስላል። እነዚህ የማንቸስተር ዩናይትድ ዋናዎቹ የማጥቃት ተጫዋቾች ናቸው፣ ዚርክዜም ራሽፎርድ። የመጀመሪያው አጋማሽ ላይ ዩናይትድ ኳሱን ቢቆጣጠርም ያንን ሀሳብ ብናይም ነገር ግን በ structure ኡ ምክንያት በግለሰቦቹ ምክንያት በበቂ ሁኔታ አደገኛ አልሆነም። ይሄ ቅድም እንዳነሳሁት pattern ነው። ለምሳሌ አሰልጣኝ አሞሪም ኃላፊነቱን ከተረከበበት ጊዜ ጀምሮ የማንቸስተር ዩናይትድን በአራቱ ጨዋታዎች ድምር expected goals ብታይ ተደምሮ በእያንዳንዱ ጨዋታ 18ኛ ነው። 3.7 xG ነው በአራቱም ጨዋታዎች፣ አራት ጎል ያስቆጠረበትን ጨዋታ ጨምሮ ማለት ነው። ያንን ጨዋታ ጨምሮ በኤክስጂ ብናይ በኤፕስዊች፣ በኤቨርተን፣ በኖቲንግሃም ፎረስት፣ በአርሰናል ጨዋታ 3.7 ነው የነበረው። በዚህ ኃላፊነቱን ከተረከበበት ጊዜ ጀምሮ ባለው ድምር expected goals ቼልሲ ነው አንደኛ 12.7፣ ከዛ ቦርንመስ 11.9 እና አስቶን ቪላ 9። ማንቸስተር ዩናይትድ ከፉልሃምና ከኤቨርተን ብቻ ነው በዚህ የሚሻለው። ትላንትናም ይኸው ኃላፊነቱን ከተረከበበት ጊዜ ጀምሮ ቅይጥ ነው ማለት ነው። የመጀመሪያ አጋማሽ anomaly አይደለም፣ ለትላንትናው ጨዋታ ብቻ የሚሰራ አይደለም። በሌሎችም ጨዋታዎች የታየ ነው። በቂ አደገኝነት አልነበረውም። የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ አይደርሱም። አሁን ትላንትና በፍጹም ቅጣት ምት ሳጥን ውስጥ ደርሰው ባደረጉት የሙከራ መጠን የቪክቶሪያ ፕሌዘን ይበልጣል። 5-2 ነው።
ሳጥን ውስጥ ከገቡ በኋላ የተደረጉ የሙከራዎችን መጠን ካየን ግን በሶስተኛ የሜዳ ክፍል መድረስንም ካየሽ final third ላይ ከደረሱ በኋላ የተደረጉ touch ኦችን ብታይ ቪክቶሪያ ፕሌዘን ይበልጥ ነበር። 38 ለ28 ነው የነበረው። Final third ላይ ነበረ touch። ይሄም pattern ነው፣ በሌሎችም ጨዋታዎች ታይቷል። ትላንትና ብቻ የታየ አይደለም። ስለዚህ አሁን ለምሳሌ በፕሪምየር ሊግ አሞሪም ኃላፊነቱን ከተረከበበት ጊዜ ጀምሮ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ የነካው ቡድን ቼልሲ ነው፣ 168። ሁለተኛው አርሰናል ነው 152። ሶስተኛው ማንቸስተር ሲቲ ነው 149። ማንቸስተር ዩናይትድ 16ኛ ነው 75። የ possession percent ኡ በጣም ከፍ አለ፣ ግን progress አያደርግም። So ይሄ የመጀመሪያ አጋማሽ ላይ ይታይ ነበር። አንዳንዱ በተጫዋቾቹ characteristics ነው። እንደ ዚርክዜ ባለ ከተጋጣሚ ቡድን ጀርባ የሚሮጥ ሳይሆን ወደ ኳስ የሚመጣ ተጫዋች መሆኑ ነው። ግን ይሄ የእሱ characteristics ነው። እንደዛ ከሆነ እኮ advantage ነው። ሮቤርቶ ፈርሚኖ የሊቨርፑል ተጫዋች ወሳኝ ተጫዋች የነበረው ለዚህ ነው። የመጨረሻ pass የሚያጠቃ ተጫዋች ሆኖ አያውቅም። በቃ 10 ቁጥር ወይ ሀሰተኛ 9 ቁጥር ወይ 10 ቁጥር ወይ የሁለቱ ቅይጥ እንደዛ ልንለው እንችላለን። ስለዚህ የመጀመሪያ አጋማሽ አሰልቺ ጨዋታ የሆነበት ምክንያት ከማንቸስተር ዩናይትድ አንጻር በዚህ ምክንያት ነው። ሁለተኛው አጋማሽ በጣም የተሻሻለ ነው። በብዙዎቹ አሁን ባነሳኋቸው ነጥቦች በጣም የተሻሻለ ነው። አንደኛ ለውጦቹ ጠቅመዋል። ነገር ግን ኦናና መጀመሪያ ጨፈነ፣ ተሳሳተ፣ blink አደረገ፣ ስህተት ሰራ። በዚህ ውድድር ዘመን የማንቸስተር ዩናይትድ አንደኛና ሁለተኛ ምርጥ ተጫዋቾች እሱና አማድ ዲያሎ ናቸው ብሎ ማለት ይቻል ይሆናል። ዲያሎ በተለይ አሁን ግን season ኑም ሲጀመር ጥሩ ነበር። በኋላ አሰልጣኝ ቴንሃግ ከመጀመሪያ አሰላለፍ ውጭ ያደረጉትን season ኑን ሲጀምር ጥሩ ነው የጀመረው። ባለፉት ሁለት ጨዋታዎች ግን ስህተቶች ሰርቷል። ስህተቶቹ የተለያዩ ናቸው። በቀደም ሞርጋን ዋይት ጊብስ ለኖቲንገም ፎረስት ያስቆጠረው ጎል የኦናና ስህተት ነው። ሌሎቹም ለምሳሌ የውድንም ጎል በቀጥታ ከሱ ጋር እንደው ልክ እንደ አሁን እንደጠቀስኩት አይነት ጎል ስህተት ባይሆንም ከአርሰናል ጋር በነበረው ጨዋታ ለምሳሌ ልክ የአርሰናል የቆሙ ኳሶች አደገኞች እንደሆኑ እናውቃለን ለሁሉም ግብ ጠባቂዎች፣ ግን dominant አልነበርም። የእሱ ዞን ነው እና ሲወጣም አንዳንዴ misjudge ያደርጋል። ግን ደግሞ እንደው ለጎሎቹ ቀጥተኛ ተጠያቂ ነው ባልልም፣ ግን howler የሚባሉት ግን ያለፉት ሁለት ናቸው። የትላንትናውና የቅዳሜው ጨዋታ ላይ ሁለት ስህተቶች ሰርቷል። ከሞላ ጎደል ጥሩ season እያሳለፈ ብቻ ሳይሆን በዚህኛው የውድድር ዘመን እያሳየ ባለው ብቃት ከፕሪምየር ሊግ ምርጥ ግብ ጠባቂዎች አንዱ ሊያስብል የሚችል የውድድር ዘመን ነው እያሳለፈ ያለው። ዩናይትድ አሁን ካለበት ደረጃም የከፋ እንዳይሆን፣ ከዚህም የከፋ እንዳይሆን በፓላስ ጨዋታ ላይ ያዳናቸው ሁለት ሙከራዎች ዩናይትድ አቻን የተለያየው፣ በሳውዝሃምፕተን ጨዋታ ላይ ፍጹም ቅጣት ምት አድኗል። ከዛ በኋላ ነው ጨዋታው የተለወጠው። እስከ ትናንትና ድረስ ማንቸስተር ዩናይትድ አንድ ጨዋታ ብቻ ነበር ከሜዳ ውጭ ያሸነፈው ሳውዝሃምፕተንን። ሌላ ጨዋታ ከሜዳ ውጭ አላሸነፈም። ያንን ጨዋታ ያሸነፉት ግን በኦናና ምክንያት የካሜሮን አርቸርን የፍጹም ቅጣት ምት ማዳኑ የጨዋታው የልዩነት ቅጽበት ነው የነበረው። ስለዚህ ከሞላ ጎደል በጣም ጥሩ የውድድር ዘመን ነው እያሳለፈ ያለው። ለብዙ የማንቸስተር ዩናይትድ ተጫዋቾች ይህንን ማለት አንችልም፣ ግን እሱ ጥሩ የውድድር ዘመን ግን በቅርብ ጊዜ ስህተቶች ሰርቷል። አንደኛው መሰረታዊ አንደኛ መሀል ለመሀል ልክ ነው፣ አቅጣጫውን ቀይሯል። የሞርጋን ዋይት ጊብስ ሙከራ ግን እንዲያድነው ትጠብቂያለሽ። መሀል ለመሀል ነው ጎሉ የተቆጠረው። ስህተት ነው፣ በጣም ትልቅ ስህተት ነው። የትላንትናው ጨዋታ ላይ ደግሞ ከኋላ እየተጫወቱ መውጣት ላይ ማንቸስተር ዩናይትድ መሻሻል አለው ስንል አንዱ scan ማድረግ ነው። ማን የማን አሁን ለምሳሌ ለማቲያስ ደሊት ነው ለመጫወት የሞከረው። ማቲያስ ደሊት አጠገቡ ሶስት የቪክቶሪያ ፕሌዘን ተጫዋቾች አሉ በቅርብ ርቀት። ስለዚህ ትክክለኛው ውሳኔ እሱ አይደለም። ከዛ ደግሞ እዛው ጨዋታ ውስጥ የነበረው ካሰሚሮ ኦናና ኳሱን ይዞ ወደ ቀኝ እያለ በጣቱ ይጠቁመዋል። ግብ ጠባቂ ያለበት ቦታ ከሁሉም ተጫዋቾች የተሻለ ሙሉ ሜዳውን ለማየት በሚያስችል ቦታ ላይ ነው፣ የመጨረሻው ሰው ነው። ነገር ግን ጫና ውስጥ የተሳሳተ pass ነው። በቀጥታ ለፓቬል ሱሊች ለሚባል ተጫዋች ነው ኳሱን የሰጠው። የዩናይትድ ደጋፊ መሆኑን ብዙ ሲናገር የነበረ ተጫዋች ነው። በኋላ ማቲያ ቪያድራ ፕሪሚየር ሊግም ተጫውቷል መሰለኝ፣ ቻምፒዮንሺፕ ውስጥ ረጅም ጊዜ ያሳለፈ እሱ ነው ጎሉን ያስቆጠረው። ይሄ ኦናና ስህተት ነው። የመጀመሪያው ጎል የተቆጠረው እና ስህተት የሰራው እሱ ነው። ሁለቱ ባለፉት ጨዋታዎች ላይ የሰራቸው ስህተቶች በባህሪ በጣም የተለያዩ ናቸው። ያኛው ልክ እንደ shot stopper ሙከራ እንዲያድን እንደሚጠበቅ ግብ ጠባቂ፣ ትላንትና ደግሞ ከኋላ እየተጫወተ እየወጣ ለሚሞክር ተጫዋች መጨረሻ ላይ ደስታውን የገለጸበት መንገድ እግር ኳስ ነው፣ ስህተት ይኖራል። ግን ደግሞ የቡድን ጓደኞች አንደኛው ኃላፊነት የተሳሳተ ጓደኛቸውን ዋስ ሆኖ ማስፈታት። ትላንትና እንደዛ አድርጓል ራስመስ ሆይሉንድ። ለእሱ ምን ማለት እንደሆነ ማየት ይቻላል። ለራሱ ለኦናና የዩሮፓ ሊግ ጨዋታ ነው። ማንቸስተር ዩናይትድ አሁን ከቀሩት ቡድኖችም ይህንን ውድድር እንዲያሸንፍ ወይ ማንቸስተር ወይ ቶተንሃም የበለጠ የተሻለ እድል ያላቸው ይመስላሉ። በዚህ ውድድር ላይ ደግሞ ከቻምፒየንስ ሊግ እንደ ድሮ ሶስተኛ ሆኖ የሚጨርስ ቡድን ምናምን ወደዚህ ውድድር አይመጣም። ማንቸስተር ዩናይትድ በፕሪሚየር ሊግ አራተኛ ሆኖ ማጠናቀቅ ቢቸግረው ዩሮፓ ሊግን ወደ ቻምፒየንስ ሊግ መሻገሪያ አድርጎ ሊጠቀምበት እድል አለው። አሁን አሰልጣኙ እስከ የካቲት ምን ያህል ቡድኑን በደንብ ይገነባዋል የሚለው ጊዜ የሚነግረን ቢሆንም ነገር ግን ለሱ ትርጉም ነበረው እና ትላንትና በቀጥታ ለፕሌዘን ተጫዋች ኳሱን ያቀበለው እሱ ነው። ከዚያ በኋላ ግን ሩበን አሞሪም bench ኡን ማየት ጀመረ። Bench ኡ የተጫዋቾች ዋጋ የግድ የ quality ያቸው ማሳያ ባይሆንም ግን ከ300 ሚሊዮን ፓውንድ በላይ የወጣባቸው ተጫዋቾች ተጠባባቂ ወንበር ላይ ነበሩ፣ አማራጮች ነበሩት። አሰልጣኙ ከመጣበት ጊዜ ጀምሮ አንድ የምናስተውለው ነገር ያው የመጀመሪያዎቹ ሳምንታት ላይ ስለሆነ ያለው አዳዲስ ነገሮች ስለ ተጫዋቾቹም ለማወቅ እየሞከረ ነው። ግን አንድ የምናስተውልበት ችሎታ አያመነታም። ለውጥ ማድረግ አለብኝ ብሎ ካሰበ 70 ደቂቃ አይጠብቅም ወይ 65 ደቂቃ እስኪሆነው ድረስ አይቆይም። ቶሎ ነው የሚወስነው። ተጫዋች ቀይሮ ለማውጣት ብዙ አያመነታም እና በኋላ ሆይሉንድን፣ ማውንትን፣ አንቶኒን አይነት ተጫዋቾች ቀይሮ አስገባ። በኋላም እነ ዳሎ እና ኡጋርቴን ቀየረ። ግን እነዚህ ተቀይሮ የገቡት ተጫዋቾች ሰርተዋል። አንደኛ እኔ የተጫዋቾች ቅያሪ ለማድረግ በወሰነው ፈጣን ውሳኔ ብቻ አይደለም አሰልጣኙ መደነቅ ያለበት፣ በውሳኔዎቹ አይነትም ነው። የጨዋታውን መልክ ቀይረውታል። ለምሳሌ የመጀመሪያ አጋማሽ ላይ ማንቸስተር ዩናይትድ ኳስ ይዟል፣ 71% ነው፣ ከፍተኛ የኳስ ቁጥጥር ድርሻ ነው። ግን 0.2 xG፣ ከሳጥን ሁለት ሙከራ፣ አንድ ከፍጹም ቅጣት ምት ሳጥን ውጭ የተደረገ ሙከራ፣ እሱም በጨዋታው ብቻውን ብቸኛው ኢላማውን የጠበቀ ሙከራ ነው አልን። ሁለተኛው አጋማሽ ላይ ግን የማንቸስተር ዩናይትድ xG 2.53 ነበር። የመጨረሻዎቹ ደቂቃዎች ላይ በተለይ ፕሌዘን የአቻነቱን ጎል ለማስቆጠር በሚሟሟትበት ጊዜ የተገኙትን በጣም ግልጽ የመልሶ ማጥቃት እድሎች የማንቸስተር ዩናይትድ ተጫዋቾች exploit ቢያደርጉ ኖሮ ስለ 4-1 ምናምን ሊሆን ይችላል እናወራ የነበረው። መጀመሪያ አማድ ለሆይሉንድ ሀትሪክ ሊሰራ የሚችልበት እድል ነበር፣ አልሰጠውም። ራሱ ሆይሉንድም ለአንቶኒ ሌላ እድል አልሰጠውም። ግን እንዲህ አይነት ከፕሌዘን ተጫዋቾች በቁጥር ብልጫ የወሰዱባቸው የመልሶ ማጥቃት አጋጣሚዎች ነበሩ። እነዛን አባከኗቸው። ስለዚህ ልዩነቱን ተመልከች። በኳስ ቁጥጥር በመጀመሪያ አጋማሽ ከነበረው በ6 percentage point አነሰ። 65% ነው የሁለተኛው አጋማሽ ሲል ከፍተኛ ነው። 71% ነበር፣ አደገኛ አልነበረም። በ65% ግን የበለጠ ቀጥተኛ ስለሆነ የሆይሉንድ መግባትም ለማንቸስተር ዩናይትድ ያንን verticality ስለሚሰጥ ማንቸስተር ዩናይትድ ፍጹም የተሻሻለ ቡድን ሆነ እና 2.53 ከፍተኛ ነው። ይሄ በአንድ አጋማሽ ማለት ነው። በአንድ አጋማሽ ሌላ ቡድን ያየ ነው። ለወደፊቱ ቡድኑ ተሰርቶ ሲያልቅ ወይ በጣም ሲሻሻል የምንጠብቀው ያኛውን አይነት half የሁለተኛው አጋማሽ አይነት አደገኝነት ነው። ግን ቅድም እንዳልኩት ያስወጣቸውም ያቆያቸውም ተጫዋቾች ማንነትም ወሳኝ ነው። ለምሳሌ አማድ ተስፋ ያለው ተጫዋች ቢሆንም ግን low profile ነው፣ ትልቅ ስም ያለው አይደለም ገና እስካሁን። አንዳንድ አሰልጣኞች ከዚህ በፊት ተጫዋቾቹ በሰሯቸው ስራዎች፣ ባላቸው ስም፣ በሚከፈላቸው ደሞዝ ወይ በአጠቃላይ በ profile ኣቸው ምክንያት ለእነሱ የበለጠ እድል የመስጠት ዝንባሌ አላቸው። ነገር ግን no፣ አሁን እኔ ሜዳ ውስጥ በማየው ነገር ነው የምወስነው። ራሽፎርድ መጥፎ 55 ደቂቃ ነው ያሳለፈው። ስለዚህ መጀመሪያ ማስወጣው እሱ ነው። ምንም ይሁን ይሄ ጥሩ ውሳኔ ነው። አሁን እንደው ራሽፎርድ የማይነካ superstar ሆኖ አይደለም፣ ግን ቢሆንም አሰልጣኞች አንዳንድ ጊዜ እንደዛ ሲሆኑ እናያለን። እና low profile የሆነውን ተጫዋች ማስወጣት አንድ ጥሩ ነገር ራሽፎርድ መውጣቱና ዲያሎ መቆየቱ ጥሩ ውሳኔ ነው በጣም። ሁለተኛ ለምሳሌ ጋርናቾ ሲገባ ለምን በኋላ ላይ ማነው wing back የሆነው? 10 ቁጥር ላይ ወይም 10 ቁጥር ላይ ነው የቆየው ዲያሎ። Wing back የሆነው ጋርናቾ በቃ አልነካውም፣ ቦታውንም አልነካበትም። አንዳንድ በ movement ወደ ኋላ wing back ሆኖ ያየንበት ቅጽበት ነበር፣ ግን በቦታው ላይ ነው የቆየው። Performance reward መደረግ አለበት። ለጥሩ performance reward መደረግ አለበት። ይሄም ጥሩ ውሳኔ ነው ብዬ አስባለሁ። ከዚያ የማውንትም መግባት፣ ማውንትም ጎል ማስቆጠር ነበረበት። ትላንትና አጋጣሚዎች ነበሩት፣ ግን ቢያንስ በ drive በ energy ምናምን ይሻል ነበር። በራሽፎርድ ቦታ ነው የተጫወተው የግራ 8 ቁጥር ሆኖ፣ የግራ 10 ቁጥር ልበል፣ ስምንት specific 8 ቁጥር እዚህ system ውስጥ የለም። ሁለት ጥልቅ አማካዮች አሉት፣ ሁለት 10 ቁጥሮች አሉት። ግን እነዚህም ለውጥ ትልቁ ለውጥ ግን የሆይሉንድ መምጣት ነው። የሆይሉንድ መምጣት ቀጥተኝነት ነው የሰጣቸው። ግን የመጀመሪያው ጎል የተቆጠረው ግን ከቆመ ኳስ፣ ፈጥኖ ማሰብ ከሚጠይቅ ቅጣት ምት ነው። ማን ነው ሁለተኛው ጎል የተቆጠረው? ይሄ ያው ማንቸስተር ዩናይትድ በቅርብ ጊዜ አንድ ካርሎስ ፈርናንዴስ የሚባሉ የአሞሪም የ coaching staff፣ የአንድሪያስ ጆርጅሰን የድሮ የአርሰናል የቆመ ኳስ አሰልጣኝ ነበር። በኋላ የራሱን ኃላፊነት ያዘ። አሁን የማንቸስተር ዩናይትድ የቆመ ኳስ አሰልጣኝ እንዲሆን ነበር የመጣው ይህ አሰልጣኝ፣ ግን አሁን እሱን ያግዘዋል እንጂ ካርሎስ ፈርናንዴስ ነው የሚያሰራው አለ። የልምምድ ሜዳ ላይ የሰሩት ሊሆን ይችላል። እኔ እንኳን ማርሻል ሲያስቆጠር አይቻለሁ እንዲህ አይነት ጎል አለ ሆይሉንድ ሲቲ ላይ የዛሬ 4 ዓመት። እሱ ነው inspire ያደረገኝ። ብሩኖ እንደዚህ እንደሚያደርግ አውቃለሁ አለ። ቶሎ early ኳስ ቀደም ከአርሰናልም ጋር እንደዚሁ ለአንቶኒ ተመሳሳይ ጥረት ተደርጎ early ball። ግን 20 አመቱ ነው፣ 21 አመቱ ነው። ገና ተክለ ቁመናው መፈርጠም አለበት። ግን ከመሀል ተከላካዮች ጋር መፋለምም እንደሚችል አሳይቷል። ጥንካሬ ይተማመናለሁ፣ ስለዚህ ገፍቼ ያዝኩት አለ። ግን አንድ የወደድኩት ነገር እዚህ ውስጥ ባለፈው ከምን ጋር እንደሆነ እርግጠኛ አይደለም፣ ከቦዶ ግሊምት ጋር ይመስለኛል፣ በቀኝ እግሩ ኳስ ተቀብሎ በግራ እግሩ ጎል ማስቆጠር አሁን የእሱ trademark መሆን ጀምሯል። ለዚህ በአንድ እግሩ ኳሱን ይቀበላል፣ በሌላኛው እግሩ ኳሱን ይጨርሳል። በጣም ጥሩ አጨራረስ ነው። ሁለቱንም ጎሎች ያስቆጠረው እሱ ነው። የእሱ መግባት ግን ጎሎች ከማስቆጠሩ ባሻገር ለማንቸስተር ዩናይትድ ማጥቃት አቅጣጫ ሰጠ፣ direction ሰጠ። የመጀመሪያ አጋማሽ ለዚህ ነው horizontal pass ይበዛል። ቀጥተኛ ሩጫ የሚያደርግ ተጫዋች የለም። ያ እንዲያደርግ የሚጠበቀው ራሽፎርድ ነው። ምክንያቱም አማድ ከኳስ ጋር የሚገባ እንጂ ጀርባን የሚያጠቃ ተጫዋች እንዳልሆነ እናውቃለን። ለዚህ ነው የበለጠ inside ተጫዋች ነው የምንለው። ዚርክዜ ወደ ኋላ ይመለሳል። እንደ classic 9 ቁጥር አይደለም የሚጫወተው። በቃ ልዩነቱን ማየት ይቻላል ነበር። የሆይሉንድ መግባት በጎሎቹ ብቻ ሀትሪክ ሰርቶ ሊወጣ ይችል ነበር፣ ልክ ነው። ግን በጎሎቹ ብቻ ሳይሆን ለማንቸስተር ዩናይትድ በሰጠው ሌላ አይነት የማጥቃት አማራጭ የበለጠ መብራራት ያለበት ይመስለኛል። ልዩነት የፈጠረው እሱ ነው። ከገባ በ6 ደቂቃ ውስጥ ነው የመጀመሪያውን ጎል ያስቆጠረው። አሁን ያስቆጠራቸው ጎሎች ከዚርክዜ በእጥፍ ይበልጣሉ። ዚርክዜ ባለፈው ኤቨርተን ላይ ያስቆጠራቸውን ጎሎች ጨምሮ ሶስት ጎል ነው ያስቆጠረው። ይሄኛው ተጫዋች ግን ከዛ እጥፍ በላይ አስቆጥሯል። ሊያውም ዘግይቶ ነው የውድድር ዘመኑን የጀመረው። ሌሎቹም ተቀይሮ የገቡት አንቶኒም እንዳልኩት ማውንትም ሌሎቹም ተጫዋቾች የማንቸስተር ዩናይትድ ማጥቃት እንዲሻሻል አድርገዋል። ግን አማድ ከዛ አንድ ውሳኔ አሁን ቅድም ሆይሉንድ ጮኸበት፣ ለምንድን ነው የመጨረሻውን ኳስ ያልሰጠኝ ብሎ። ሆይሉንድን ትረጃዋለች። ትንሽ የሚያስቆጭ ማለት የሚያሳዝን ከሆነ የሚያሳዝነው አማድ ላይ መሆኑ፣ ከሞላ ጎደል በጣም positive የውድድር ዘመን እያሳለፈ ስለሆነ። ግን አሰልጣኙ ያለፉትን ሁለት ተከታታይ ጨዋታዎች 90 ደቂቃ ማስጨርሶታል። 90 ደቂቃን የተጫወተው ይህም በጎ ይመስለኛል። አሁን የማንቸስተር ደርቢ ሲመጣ አሰልጣኙ የማይገመት ቢሆንም፣ ተጫዋቾች ብዙ ያፈራረቀም ቢሆን ግን ሆይሉንድ ያንን ጨዋታ ለመጀመር የተሻለ እድል አለው። አንደኛ ጨዋታውን የመጀመሪያውን 55 ደቂቃ አርፏል። ሁለተኛ ተቀይሮ ከገባ በኋላ ያለው ልዩነት በግልጽ የሚታይ ነው። አሁን ዝም ብሎ የሁለቱን ተጫዋቾች ልዩነት ላነጻጽር አንድ ስታቲስቲክስ እያነሳው፣ ለምሳሌ የዚርክዜ 55 ደቂቃ ነው 61 ደቂቃ ነው የተጫወተው ሜዳ ውስጥ የቆየው። መጀመሪያ ራሽፎርድ ነው የወጣው። ከዛ ከ6 ደቂቃ በኋላ ነው ዚርክዜ የወጣው። ይሄኛው ተጫዋች ሆይሉንድ 34 ደቂቃ ነው የተጫወተው፣ 56ኛው ደቂቃ ላይ ስለነበር የገባው። እና በዚህ ጊዜ ውስጥ ሆይሉንድ አራት ሙከራ አድርጓል። ዚርክዜ አንድ ሙከራ ነው ያደረገው። xG ያቸው የሆይሉንድ 1.37 ነው፣ የዚርክዜ 0.04 ነው። አሁን ክርክር ካለ ማን በዘለቄታ የማንቸስተር ዩናይትድ 9 ቁጥር ይሁን የሚለውን በተመለከተ አሸናፊው ሆይሉንድ ይመስላል እና ደግሞ ጎሎችም እያስቆጠረ ነው። አሁን አምስተኛ የዩሮፓ ሊግ ጎሉን ያስቆጠረው በኋላ ማንቸስተር ዩናይትድ ከሳውዝሃምፕተኑ ጨዋታ ቀጥሎ ሁለተኛውን ከሜዳ ውጭ የተገኘ ድል ሆኗል ማለት ነው። ግን እሁድ ዕለት ራሽፎርድ የሚጫወት ከሆነ ያስገርመኛል። ማንቸስተር ደርቢ የሚጀምር ከሆነ አሁን ያለው performance በፍጹም ከአማድም ከጋርናቾም ከሆይሉንድም ከሌላም የማንቸስተር ዩናይትድ ተጫዋች የበለጠ በታክቲካዊ ምክንያት ካልሆነ በስተቀር እና በማንቸስተር ደርቢ ባለው ጥሩ record ምክንያት ካልሆነ በስተቀር ሌላ እድል ያለ አይመስለኝም። እሱ የሚሰለፍበት ምክንያት ያለ አይመስለኝም። ጥሩ ምሽት አልነበረም ለሱ። እንግዲህ አሁን ማንቸስተር ዩናይትድ ወደ ከ1 እስከ 8 ባለው ደረጃ ውስጥ ተገኝቷል። በዩሮፓ ሊግ ወደ ሁለተኛው ዙር ለማለፍ 12ኛ ነበር ጨዋታው ከመጀመሩ በፊት፣ አሁን ሰባተኛ ነው፣ ስንተኛ? ሰባተኛ ሆኗል። አንድ ጨዋታ የሚቀጥለው ሳምንት የሚቀጥለውን ጨዋታ ካሸነፈ በቀጥታ የመጀመሪያዎቹን ስምንት ስፍራዎች፣ ልክ እንደ ቻምፒየንስ ሊግ ነው ሌሎቹም የዩኤፋ ውድድሮች የሚሰሩት፣ top 8 ላይ የሚጨርሱት ቡድኖች በቀጥታ ወደ ሁለተኛው ዙር ያልፋሉ። ሌሎቹ 24 ቡድኖች በደርሶ መልስ ይጫወታሉ። ማነው ከ9 እስከ 24 ያሉት 16 ቡድኖች። ይሄን ነው እዚህ ጨዋታ ላይ ልንል የምንችለው። ቅይጥ መልክ የነበረው ነው። Evolution ኑን እናያለን። በ evolution ውስጥ የሚቀሩት ቀጣዮቹ ደረጃዎች የትኞቹ ናቸው የሚለውን እናያለን። ግን አንድ ነጥብ አንስተን ልንጨርስ።
የራሽፎርድ ማነው የዲያሎና የአማድ ጭቅጭቅ፣ የሆይሉንድና የአማድ ጭቅጭቅ፣ ያው ኳሱ ለምን አልሰጠኸኝም ነው። አንድ ለበፍ መሰለኝ፣ ፍራንክ ለበፍ ሲናገር የሰማሁት የስፔን ላይ፣ በመጨረሻ ህይወት አለ ማንቸስተር ዩናይትድ ውስጥ አለ። አንዳንድ ያስፈልጋል እንደዚህ disrupt የሚያደርግ፣ ምክንያቱም ማንቸስተር ዩናይትድ ስታዩ አንዳንድ ጊዜ ምንድነው ነፍስ አልባነት፣ በቃ lifeless, soulless ምናምን አለ የመሆን፣ ምንም ግድ የማይላቸው ተጫዋቾች ያሉበት ይመስላል አንዳንድ ጊዜ። ልክ ነው። አሁን ጥሩ ሙቀት ላይ ነው የነበረው ሆይሉንድ፣ ጎሎች አስቆጥሯል። አሁን ልክ እንደዚህ አይነት ሁኔታ ላይ ስትሆኚ ሌላ አጋጣሚ ከመጣ የማስቆጠር እድልሽ ሰፊ ነው። እዛ hot hand ላይ ነው ያለሽው። ብትሰጠኝ ኖሮ የሚለው ስሜትና ከዛ በኋላ መጯጯሃቸውን አሰልጣኙ በፍጹም አልጠላው። ከጨዋታው በኋላ ለእኔ ይሄ perfect ስሜት ነው አለ ጨዋታው ከተጠናቀቀ በኋላ። ምክንያቱም እንዲህ አይነት ስሜቶች ያስፈልጉናል። ልክ እንደ ቤተሰብ ማለት እኮ ነው። ከወንድም ከእናት ከአባት ጋር እንደ መጨቃጨቅ ማለት እና እኔ መደበኛ ነው፣ እንደው ጤነኛ ነው፣ አዎንታዊ ነገር ነው ብዬ አስብ። መልበሻ ክፍል ውስጥ ተከትሎ መጥቶ የሚረብሸን ከሆነ ግን አምበሉና ሌሎች ተጫዋቾች እንዲፈቱ ታደርጋለሁ። ግን ሜዳ ውስጥ ያለ ልዩነት እስከሆነ ድረስ እኔ አልጠላውም አለ እና በአንድ በኩል ካየሽው ግድ የሚላቸው ተጫዋቾች የሰውነት ቋንቋ ነው፣ care የማድረግ ምልክት ተደርጎ ሊታይ ይችላል። እንደ ነገሩ ነው። ወደ መልበሻ ክፍል የሚመጣም ከሆነ የምንፈታበት የራሳችን መንገድ አለን ብሏል። እና ለዩናይትድ ሁለት የተለያዩ አጋማሾች ናቸው። ግን በአንድ በኩል ደግሞ አሰልጣኙም ለውጥ ማድረጉ፣ የተጫዋች ለውጥ አድርጎ ያ ለውጥ መስራቱም በጎ ነገር ይመስለኛል። ምሳ
አዎ፣ እስኪ ደግሞ የተወሰኑ አድማጮችን አስተያየት እንቀበል። አሰበ ባንቺ የሚል አድማጫችን የማንቸስተር ጨዋታ የመጀመሪያው አጋማሽ ለማየት የሚያስጠላ እግር ኳስ፣ እንደዚህ ከሆነ ይቅርብኝ የሚያስብል ነበር። ሁለተኛው አጋማሽ ግን የተሻለ ፉክክር ያየንበት፣ የኦናና ወቅቱን ጠብቆ እንደሚነሳ በሽታ ስህተት መስራት የጀመረበት ሁለተኛ አጋማሽ ነበር። ከጎሉ በኋላ ግን ቅያሬዎቹ እስከሚደረጉ ወደ ጨዋታ ለመመለስ በጣም የተቸገረው ዩናይትድን አይተናል። ከቅያሬዎቹ በኋላ በኃይል የሚጫወት፣ ፕሬስ ለማድረግ ፍላጎት የነበረውና የሚጋጭ፣ ለድል እንደተራበ ቡድን ሲለፋ አይተነዋል። የነ አንቶኒ ጎሎች ባይሳቱ ኖሮ ውጤቱ ያ አይሆንም ነበር። ማሸነፉ ግን ይገባዋል። ፕሌዘን ስጦታ ሰተናቸው እንጂ ፈጥረው አግብተው አይደለም ፈተናችንን ያከበዱ። ስለ ቼልሲ ምን ይባላል? በማታው ጨዋታ መረዳት የምንችለው ቼልሲ squad ምን ያህል ሰፊ እንደሆነ ነው። መልካም ቀን ይሆንላችሁ ብሎናል። ያሬድ ማን ቃዋ የሚል አድማጫችን እንዴት አደራችሁ? የትናንትና ማንቸስተር ዩናይትድ በጣም ብዙ የባሱ ድክመቶች ያሳየን ነበር። አሞሪም ያሉት ልጆች መበተን አለበት። ራሽፎርድ ካሁኑ መውጫውን እያመቻቸ ይመስላል። በጠባብ space መቀባበል የሚችል ተጫዋች አላየውም። የ pressing ሀሳብ ጭራሽ ያልገባቸው ልጆች ናቸው። በዚህ ሁሉ ግን ጎልቶ የሚታወቀው ድንቅ ተጫዋች ማዝራዊ ነው። ሌሎቹ ብዙ ስራ ይጠበቅባቸዋል። ራስመስ ሁለት ግቦችን ያስቆጥር እንጂ እሱም ሲያባክን ነበር። በተለይ one to one ላይ ይቀረዋል። በቀላሉ ነው የሚቀማው ብሎናል። ዋቆሮኒ በጣም የሚያስጠላ ጨዋታ ነበረ። ነገር ግን የዩናይትድ ቤት ያሉ ልጆች አብዛኛዎቹ አይመጥኑም። እንዴት ነው የሚደረገው? እጅግ በጣም ብዙ ተጫዋቾች ናቸው። ስንቱን ቀይሮ ይቻላል? እኔ እንጃ። ደግሞ የሚሻሻሉም አይመስለኝም። ምንም ፍላጎት አይታይባቸውም። የምወድክ ማርከስ ላትመለስ ነው የወረድከው። ለባላንዶር እጩ ቢያንስ የምጠብቀው ልጅ ነበር። ያሳፍራል። ከዚህ በላይ ግን በዩናይትድ ቤት ቢበቃው ይሻለዋል ብሎናል። ኢዮብ ዘብሔረሰብ በመጀመሪያው አጋማሽ ከነራሽፎርድን በተጨማሪ ቡድናችን እንደ ቀደመው ጊዜ ኳሱን ይዞ ምን እንደሚያደርግ ይጠፋው ነበር። ደግሞ ተጋጣሚያችን እንደቀደሙት ቡድኖች ተመሳሳይ ቦታዎችን ደፍኖ የበለጠ ማጥቃቱን ከባድ ሆኖ ነበር። ሁለተኛው አጋማሽ በተለይ እነሱ ካስቆጠሩ በኋላና እኛ የአጨዋወት መንገዳችን በተወሰነ ቀጥተኛነት መጨመሩ ውጤት እንዲያመጣ አድርጎታል። ግን አሁንም ቢሆን ብዙ የሚቀረው ነገር አለ ብሎናል። ክብሮም ከቦሌ ሚካኤል ማንቸስተር ዩናይትድ በቀላሉ ያሸንፋል ብዬ ስጠብቅ ነበር፣ ግን የሆነው ሌላ ነው። ተቸግሮ ነው ያሸነፈው። ኦናና ከሁለት ጨዋታ በኋላ ጭራሽ ተበላሽቷል። በሌላ በኩል ግን ብሩኖ ፈርናንዴዝ ይለያል፣ ለኔ ምርጡ ተጫዋች እሱ ነበር ብሎናል።
ጋሽ መጨረሻ ላይ difference maker እሱ ነው ሁሌም አይደል? ልዩነት የሚፈጥረው እሱ ነው።
የሆነ ነገር ያደርጋል ጨዋታ ላይ። ጋሽ ግርማ የኔ ዩናይትድ ችግሩ የአሰልጣኝ ይመስለኝ ነበር፣ ግን በጭራሽ። ቢያንስ እንኳን ፕሌዘንን ለማሸነፍ ያለ አሰልጣኝ ተመራርጠው ቢገቡ ሁሉ የሚያሸንፉት ክለብ ነበረ። ግን እኔም ማዝነው ለአሰልጣኙ ነው። ከዛ ከሞቀ ቤቱ ወደ እኛ መጥቶ እነ ራሽፎርድና ዚርክሲን ማሰልጠኑ ነው። ብቻ የአስጨናቂው ማንቸስተር ባየውበት አይኔ እነዚህ ልጆች ማየቴ ለራሴ አዝኛለሁ። ግን ምን ሆነው ነው? የአሰልጣኙን ታክቲክ አለመረዳት ወይስ ደግሞ የፍላጎት ማጣት? እርግጠኛ ነኝ እሁድ እነዚህን እንዲህ ከተጫወትን ሲቲ ገርፎን የሌሎቹ ክለቦች ሂሳብ እዳ እዳ እኛ ላይ ያወራርዳል ብሎናል። የመጨረሻ አስተያየት እንቀበል። ተሙ ተመስገን፣ ትናንትና ቼልሲ ከሁለት ተጫዋቾች ውጪ በአካዳሚ ማለትም በሶስተኛው team ነበር አስታናን የገጠመው። አብዛኞቹ የ high school ትምህርት ያልጨረሱ ህጻናት ነበሩ ሰብስቦ የገባው። ይህንንም የጨዋታው commentator ሲናገረው ነበር። ነገር ግን ከማሸነፍ አላገደውም። የአየር ንብረቱም በጣም ከባድ ነበር። በዛ ላይ ረጅም ጉዞ ነበራቸው ብሎናል።
8 ሰዓት።
በቼልሲ በኩል እናመሰግናለን አድማጮቻችን። አሁን ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። ስለምሰጡን አስተያየትም እጅግ በጣም ነው የምናመሰግነው።